السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ኡሱሉ ሰላሳ የምንቀጥል ይሆናል ማለት ነው በአላህ ፍቃድ። በባለፈው ደርሳችን መልእክተኛው ሰለላሁ ዐለይሂ ወሰለም ለሰው ልጆችና ለጂኖች በአጠቃላይ እንደተላኩ ተመልክተናል። እንደዚሁም የመጨረሻ ነብይም መሆናቸውን ተመልክተናል ማለት ነው። የሚሞቱና ሟች መሆናቸውንም ተመልክተናል። ዛሬ ደግሞ የምንቀጥል ይሆናል ማለት ነው። ወአወሉሁም የመጀመሪያቸው እኮ የሩሱሎች ማለት ነው። ወአወሉሁም የመጀመሪያቸው ኑሑን ኑህ ነው። ዓለይሂ ሰላም የአላህ ሰላም በእርሳቸው ላይ ይሁንና የሰው ልጆችን ወደ ተውሂድ ለመጣራት የተላኩት የመጀመሪያው ረሱል ማለት ነው ኑህ ናቸው ዓለይሂ ሰላም። ወአኺሩሁም ደግሞ የመጨረሻቸው ሙሐመዱን ሰለላሁ ዐለይሂ ወሰለም ሙሐመድ ናቸው ማለት ነው። የረሱሎች መጨረሻ መልእክተኛው ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ማለት ነው። ወሁወ እሳቸው ደግሞ ሙሐመድ ኻተሙ ነቢይነ የነቢያቶች መደምደሚያና መጨረሻ ናቸው። ላ ነቢየ ነቢይ የለም ባዕደሁ ከእርሳቸው በኋላ ምንም አይነት ነቢይ የሚባል ነገር የለም ማለት ነው። ወደሊሉ ማስረጃውም ቀውሉሁ ተዓላ ከፍ ያለው የአምላካችን ንግግር ነው። አሁን መልእክተኛው ሰለላሁ ዐለይሂ ወሰለም የመጨረሻ ነብይ ናቸው ባልነው በሆነው ነገር ላይ ማስረጃችን ቀውሉሁ ተዓላ ከፍ ያለው የአምላካችን ንግግር ነው። ማካነ ሙሐመዱን ሙሐመድ እኮ አይደለም፣ ማካነ ወይም አልሆነም፣ ሙሐመዱን ሙሐመድ አልሆነም፣ አባ አሐድን የአንድኛችሁ አባት፣ أبا አባት፣ أحد የአንድኛችሁ ማለት ነው፣ من رجالكم ከወንዶቻችሁ፣ ولكن ነገር ግን رسول الله የአላህ መልእክተኛ ነው፣ وخاتم النبيين የነቢያቶችም መደምደሚያ ነው ይለናል አላሁ ተዓላ። والدليل ማስረጃውም على أن أولهم የመጀመሪያቸው በመሆኑ ላይ نوح ኑህ የመጀመሪያው ረሱል መሆኑን በተመለከተ ማስረጃችን ደግሞ قوله تعالى ከፍ ያለው የአምላካችን ንግግር ነው። إنا أوحينا እኛ እኮ አስተላልፈናል አለ አላሁ ተዓላ። إنا እዚህ ላይ አላህ ራሱን ለማላቅ ከፍ ለማድረግ የሚጠቀም የሆነ ቃል ነው። ከፍም ሊል የተገባ የሆነ አምላክ ነው። إنا እኛ أوحينا አስተላልፈናል إليك ወደ አንተ ወደ መልእክተኛው ሰለላሁ ዐለይሂ ወሰለም ማለት ነው። كما أوحينا ልክ እንዳስተላለፍነው إلى نوح ወደ ኑህ والنبيين እንደዚሁም ለነቢያቶች من بعده ከሱ በኋላ ለተላኩም ለሆኑ ነቢዮችም እንዳስተላለፍነው ወደ አንተም አስተላልፈናል ይላቸዋል መልእክተኛውን ሰለላሁ ዐለይሂ ወሰለም። وكل أمة ማንኛውም ነቢይ እኮ وكل أمة ማንኛውም ህዝብ بعث الله አላህ ልኳል إليها ወደ እሷ رسولا መልእክተኛን ልኳል ማለት ነው። ለማንኛውም ማህበረሰብ ወደ ተውሂድ የሚጣሩ የሆኑ መልእክተኞችን አላህ ልኮላቸዋል። من نوح ከኑህ ጀምሮ ማለት ነው إلى محمد እስከ ሙሐመድ ሰለላሁ ዐለይሂ ወሰለም መጠናቀቂያ ድረስ ለማንኛውም ህዝብ መልእክተኛ ተልኮለታል። يأمرهم ያን ደግሞ መልእክተኛው يأمرهم ያዛቸዋል بعبادة الله አላህን በማምለክ وحده በብቸኝነት። የሰው ልጆች አላህን ሊያመልኩ ይችላሉ። አላህን መልእክተኛም ሳይመጣላቸው ሊያመልኩ ይችላሉ። ወላኪን ያን አምልኳቸው እያጋሩበት በአላህ ላይ የማይገባውን የሆነ ነገር በመለጣጠፍና የሆኑ ጣዖቶችን በመቀጣጠል ሊሆን ይችላል የሚያመልኩት ማለት ነው። መልእክተኛው ሰለላሁ ዐለይሂ ወሰለም የተላኩባቸው የሚሆኑት ህዝቦች ልክ እንደዚሁ ጣዖታቶችን የሚያመልኩና አላህንም ደግሞ በጎን የሚያመልኩ ነበሩ። አላህን በጎን እናመልካል ይላሉ፣ በጎን ደግሞ ጣዖታቶችን ያመልካሉ ማለት ነው። አሳልፈነዋል ይህንን ወደ ኋላ ማለት ነው። ወሕደሁ በብቸኝነት እንዲያመልኩ ይጠራቸዋል፣ ምንም አይነት ነገር በሱ ላይ እንዳያጋሩ። ወይንሃሁም የሚከለክላቸውም አን ዒባደቲ ከማምለክ አጧጉቲ ጣዖታቶችን ከማምለክ የሚከለክላቸው መልእክተኛን ተልኮላቸዋል። ወደሊሉ ማስረጃውም ቀውሉሁ ተዓላ የአምላካችን ንግግር ነው። አላህ ለማንኛውም ህዝብ መልእክተኛን በመላኩ ላይ ማለት ነው። ወለቀድ በእርግጥም በዐስና ልከናል አለ አላሁ ተዓላ ፊ ኩሊ ኡመቲን በማንኛውም ህዝብ ለእያንዳንዱ ህዝብ ማለት ነው ረሱላን መልእክተኛን ልከናል። አን ዕቡዱላህ አላህን ተገዙ በማለት ወጅተኒቡ ጣጉት ጣዖታቶችን ራቁ በማለት ማለት ነው። መርሀባ። ወፍተረደ ላሁ አላህ ግዴታ አደረገ አላ ጀሚዕ ልዒባዲ አጠቃላይ በባሮች ላይ ግድ ያደረገ አልኩፍረ መካድን ማለት ነው። ቢጣጉቲ በጣዖታቶች መካድን ወልኢማነ ቢላህ በአላህ በማመንን ግድ ያደርጓል። የሰው ልጅ በአላህ ብቸኝነት ሊያምንና ከሱ ውጭ በሚመለኩት በሆኑት ቅጥፈቶች ሊክድ ይገባዋል ማለት ነው። እንግዲህ ግዴታው ነው በዚህም በተመለከተ ማለት ነው። قال ابن القيم፣ ኢብኑል ቀይም አሉ፣ ኢብኑል ቀይም አልጀውዚ የሸይኹል ኢስላም ኢብኑ ተይሚያ አንጋፋ ደረሳ ናቸው። رحمه الله تعالى ከፍ ያለው አምላካችን ይዘንላቸውና፣ معنى الطاغوت معنى ጽንሰ ሀሳብና እኮ ትርጉም الطاغوت ጣዖት የሚለው ጽንሰ ሀሳብ ما تجاوز به العبد ما تجاوز ድንበር ما تجاوز ያለፈበት የሆነ ነው። به በሱ العبد አንድ ባሪያ ማለት ነው። حده ዲካውንና ድንበሩን ያለፈበት የሆነ ባሪያ ነው። من معبود ከመገዛት ማለት ነው። من معبود ከተመላኪነት። የሰው ልጅ አላህን ማምለክ ሲገባው ሌላን አካል ካመለከ ያ ሰው በዛ ነገር ላይ ድንበር ያለፈ ማለት ነው። ያን እንግዲህ ጣጉት በመባል ሊሰየም ይችላል ማለት ነው። أو متبوع ወይም በመከተል፣ መልእክተኛውን صلى الله عليه وسلم ለመከተል ታዞ ሳለ የሰው ልጅ የሆነን አካል እከተላለሁ ብሎ ሙጥኝ ካለ እንግዲህ ያን የሚከተሉት የሆነው አካል ጣጉት ሊሆን ይችላል ማለት ነው። أو مطاع ወይም ደግሞ በመታዘዝ፣ أو مطاع በመታዘዝ፣ አላህ ያዘዘውና መልእክተኛው صلى الله عليه وسلم ያዘዙት ትእዛዝ ያለ ሆኖ ሳለ ሌላ አካል መጥቶ ደግሞ ቁርአንና ሀዲስን የሚካለፍ ትእዛዝ ሲያዘው እንግዲህ ያ ሰውዬ የሚታዘዝ ከሆነ ያንን እንደ ጣጉት አድርጎ ይዞታል ማለት ነው። ለሱ ሊታዘዝ። والطواغيت አሉ እንግዲህ ሼኹ መሐመድ ብን አብዱልወሃብ ከየሳቸው ንግግር ነው። والطواغيت ጣዖት كثيرة ብዙ ናቸው አሉ እንግዲህ ጣጉት የሚባሉት። ورؤوسهم ቁንጯቸውና ራሳቸው خمسة አምስት ናቸው የነሱ የጣዖታቶች የጣጉት ማለት ነው። إبليس ኢብሊስ ነው የመጀመሪያው እንግዲህ ቁጥር አንዱ ኢብሊስ ነው። لعنه الله አላህ ይርገመውና የአላህ እርግማን በሱ ላይ ይሁን። ومن عبد እንደዚሁም የተመለከ ነው። وهو እሱ راض የወደደ ሆኖ ማለት ነው። ሰዎች እንዲያመልኩት እሱን እንዲያመልኩት የወደደ ሆኖ ሳለ የሚመለክ የሆነ አካል እሱም ጣጉት ነው ማለት ነው። ومن دعا የተጣራ የሆነ الناس ሰዎችን إلى عبادة نفسه ራሱን ወደ ማምለክ ማለት ነው። ራሱን ወደ ማምለክ እኔን አምልኩኝ በማለት የሚጣራ የሆነ አካል ማለት ነው። በዘመናችንም የምናየው የሆነ ጉዳይ ነው። አንዳንድ ሰዎች ወልይ ነን ሸኾች ነን በማለት እንግዲህ የሚያስደርጉትን የተመለከትን ነው ማለት ነው። إلى عبادة نفسه ራሱን ወደ ማምለክ ማለት ነው። ومن ادعى የሞገተ የሆነ አካል شيئا የሆነ ነገር من علم الغيب ከሩቅ እውቀት፣ من علم ከእውቀት الغيب ድብቅ ከሆኑና ምስጢራዊ ከሆኑ እውቀቶች የሞገተ የሆነ አካል ማለት ነው። ይህ እንግዲህ በእኛ አካባቢ በሚባለው አባባል ወልይ ማለት ነው። በእኛ አካባቢ በሚጠራበት በሆነው አካል አባባል ወልይ ማለት ነው። ይሄ እንግዲህ የሩቅ እውቀትን የሚሞግት የሆነ አካል፣ የሚናገር፣ የሚለፈልፍ፣ የሚቀባጥር የሆነ አካል ወልይ ብለው ይሰይሙታል ማለት ነው። እውነታው እሱ ወልይ ሳይሆን ጠንቋይ ነው ማለት ነው። እንዲሁም በዚህ አገላለጽ ጣጉት ከሚባሉት ውስጥ ሊገባ ነው ማለት ነው። ومن حكم የፈረደና የተፋረደ የሆነ አካል፣ ومن حكم የፈረደ የሆነ አካል بغير በውጭ ማለት ነው። ما أنزل الله አላህ ባወረደው አላህ ካወረደው ውጭ የፈረደ የሆነ አካል ማለት ነው። ቁርአን ተቀምጦለት ሳለ እንደዚሁም ሀዲስ ተቀምጦለት ሳለ በሌላ የሚፈርድ ማለት ነው። والدليل ማስረጃውም قوله تعالى ከፍ ያለው የአምላካችን ንግግር ነው። لا إكراه ማስገደድ የለም፣ في الدين በሃይማኖት ውስጥ ኑ እስልምናን ተቀበል ብሎ ማስገደድ የለም ማለት ነው። እንግዲህ አንድ ሰው ካፊር ሊሆን ይችላል። ያን ሰው ግዴታ እስልምናን ትቀበላለህ ያለበለዚያ ትገደላለህና ብሎ ማስገደድ የለም ይላል የቁርአኑ አያ ማለት ነው። በዚህ አያ ላይ ብዙ ነገር ተነስቷል። መጀመሪያ አካባቢ የወረደ አያ ነው ተብሏልም። ኋላ ላይ በሌላ አያ መንሱኽ ተደርጓል ተብሏል። والله أعلم። قد تبين الرشد قد تبين በእርግጥም ግልጽ ሆነ፣ الرشد ቅናቻው ማለት ነው። من الغي ከጥመቱ ግልጽ ሆነ። بمعنى ትክክለኛው ሃይማኖት ግልጽ ተደርጓል ማለት ነው። من الغي ከጥመቱ ግልጽ ተደርጓል ማለት ነው። የፈለገ የሆነ አካል በመረጃና በማስረጃ ግልጽ ይደረግለታል፣ ዛኔ ይቀበላል ማለት ነው። ካልፈለገም ደግሞ ያንን ጥመቱን ይዞ ይጓዛል። እንደዛ ነው እንግዲህ እዚህ አያ ላይ የምንረዳ የሆነው ነገር። ولكن በሌላኛው አያ ላይ والله أعلم አያውን አሁን ማስታወስ ይከብዳል። አላህን በብቸኝነት ያላመለከ የሆነ አካል ወይ ግብር ይከፍላል ወይ ጂሃድ ተከፍቶበት ቅዋ ካለ ሙስሊሞች ይገደላል ማለት ነው። فمن يكفر የሚክድ የሆነ አካል بالطاغوت በጣዖት ማለት ነው። ويؤمن بالله በአላህ የሚያምን فقد استمسك በእርግጥም ያዘ ማለት ነው። بالعروة الوثقى بالعروة በዘለበት الوثقى አስተማማኝ በሆነች ዘለበት ማለት ነው። እንግዲህ በጣዖታቶች ክዶ፣ ከአላህ ውጭ በሚመለኩት በሆኑት ነገራቶች ክዶና በአላህ ብቸኛ ተመላኪነትና አላህን በብቸኝነት የሚያመልክ የሆነ አካል በአስተማማኝ በሆነችው ዘለበት ያዘ ማለት ነው። لا انفصام لها ለእሷ ደግሞ መበጠሻ የሌላት ማለት ነው። والله አላህ እኮ سميع ሰሚ ነው፣ عليم አዋቂም ነው። ከዚህ ላይ እንግዲህ አላህ ሰሚና ተመልካች መሆኑን አጸደቅን ማለት ነው። እግረ መንገዳችንን ልቅናውን በሚገባ በሆነ መልኩ አላህ ይሰማል ይመለከታል ማለት ነው። وهذا ይሄ እኮ معنى ጽንሰ ሀሳብና ትርጉም ነው። لا إله إلا الله የ لا إله إلا الله ጽንሰ ሀሳብ ነው እንግዲህ ማለት ነው። لا إله إلا الله ከዚህ አያ لا إله إلا الله ተፈልቅቃና ተወጣለች ማለት ነው። وهذا ይሄ ደግሞ معنى ጽንሰ ሀሳብ ነው። لا إله إلا الله የሚለው ማለት ነው። لا إله إلا الله የምትለው ቃል ጽንሰ ሀሳብ ነው። እንደሚታወቀው لا إله አምላክ የለም ማለት ነው። እንግዲህ لا إله አምላክ የለም፣ إلا الله ከአላህ ውጭ ማለት ነው። ከአላህ ውጭ ምንም አይነት የሚመለክ እና እውነተኛ የሆነ አምላክ የለም ማለት ነው። የተቀጠፉ ጣዖታቶች ናቸው ማለት ነው። وفي الحديث እንደዚሁም በሐዲስ رأس الأمر የነገራቶች እኮ ሁሉ ቁንጮና ራእሱ ማለት ነው። الإسلام እስልምና ነው። አንድ ሰው እስልምና ከሌለው ያ ሰው እንግዲህ ምንም አይነት ዋጋ ቢስ ነው ማለት ነው። وعموده ምሰሶውም الصلاة ሶላት ነው። እስልምናን ከተቀበለ በኋላ አንድ ሰው ሶላትን ቀጥ አድርጎ ሊሰግድ ይገባዋል ማለት ነው። وذروة سنامه ከፍ ብሎ የሚታየው ደግሞ የሆነው ሻኛው الجهاد ጂሃድ ነው። في سبيل الله በአላህ መንገድ መታገልና መዋጋት ነው ይለናል ሀዲሱ ማለት ነው። እዚህ ላይ እንግዲህ ጂሃድ የሚባለው ነገር ግዴታ ሰይፍ ተሸክሞ መውጣትና መዋጋት ብቻ ላይሆን ይችላል ማለት ነው። እውቀትን በማሰራጨትና በመማር በማስተማር፣ በገንዘብ እንደዚሁም ሙስሊሞችን መርዳት፣ ለሰዎች የሚማሩበት እስላማዊ ሸሪዓቸውን የሚማሩበትን የሆነ ነገር በመገነባባት ይህም ጂሃድ ከሚለው ይካተታል ማለት ነው። والله أعلم፣ አላህ ይወቅ ማለት ነው። በተረፈ እንግዲህ ኡሱሉ ሰላሳን በዚህ ያጠናቀናል። አላህ በተማርነው የምንጠቀም ያድርገን። ለሼኹም አላህ ይዘንላቸው።